በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ፣ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም። ስለዚህ መንግሥተ ሰማያት ባሮቹን ሊቆጣጠር የወደደን ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ 1000 መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮቹ 100 ዲናር ያለበትን አንዱን አገኘውና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉን እከፍልሃለሁ ብሎ ለመነው። እሱም አልወደደም። ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሮችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዛ ወዲያ ጌታው ጠርቶ አንተ ክፉ ባሪያ፣ ስለ ለመንከኝ ያን ሁሉ ዕዳ ተውኩልህ። እኔ እንደ ማርኩ ባልንጀራህ የሆነውን ያንን ባሪያ ልትምረው ለአንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚሳቃዩት አሳልፎ ሰጠው። ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባችኋል። ማቴዎስ ወንጌል ምዕራፍ 18 ከቁጥር 21 እስከ 35። ዛሬ ከእኔ ጋር የጌታችንን ምሳሌዎች ክፍል 13 ይሆናል ማለት ነው። ከኔ ጋር የተመለከታችሁት፣ ከሌሎች ወንድሞቼ ጋር ደግሞ የተመለከታችሁት በዛ ይላል ማለት ነው። ጌታ የተመሰገነ ይሁን። ሁሌ እንደምናደርግ አስተዋጽኦ ይኖረናል። ይሄ outline ኑ መግቢያ ነገር ሰጣችኋለሁ። ከዚያ በኋላ ምሳሌውን እናነባለን። እንደገና ምሳሌዎች መልእክታቸው አንድ ነው፣ ደግሞም ጥያቄው አንድ ነው ስለምንል ትልቁ ጥያቄ ምን እንደሆነ እንመለከታለን። ምን እንማራለን የሚለውንም ሁሉ ከዛ ትምህርቶች ወስደን አጠቃለን እንጨርሳለን ማለት ነው። እሺ፣ የማቴዎስ ወንጌል ምዕራፍ 18 ከቁጥር 21 እስከ 35 ነው የተመለከትነው። ምዕራፉ ራሱ ማቴዎስ ወንጌል ምዕራፍ 18 ምዕራፉ እንዳለ የሚናገረው ስለ ግንኙነቶች ነው። ከመጀመሪያው ጀምሮ ብናነበው፣ ከቁጥር 1 ጀምሮ ብናነበው ስለ ግንኙነቶች ነው። ደቀ መዛሙርቱ ድንገት ብድግ ብለው ከእኛ መካከል ትልቁ ማን ነው ብለው በመንገድ የተነጋገሩትን ጌታ ኢየሱስ ያነሳውና በዚያ ላይ በእነሱ መካከል ስለሚኖረው ልዩ ልዩ ንግግር እሱ አስተያየቱን ይሰጣቸዋል ማለት ነው። ትልቁ እንዲህ ነው ብሎ ስለ ግንኙነቶቻቸው ይነግራቸዋል። ቀጥሎ ያለው ክፍል ደግሞ ምናልባት ከእናንተ መካከል ትንሽ የሚሆን ደግሞ ካለ ትንሹን በግ እንዳታሰናክሉ፣ ትንሹን ሰው እንዳታሰናክሉ ተጠንቀቁለት። ለአንድ በግ ዋጋ እንዴት እግዚአብሔር እንደሚሰጥ ይነግራቸዋልና ያስጠነቅቃቸዋል። ከነዚህ መካከል አንዱን ታናሽ ከማሰናከል የወፍጮ ድንጋይ በአንገት ታስሮ ወደ ታች መጣል ይሻላል እያለ በጣም ያስጠነቅቃቸዋል። ቀጥሎ ግን መቼም አብሮ ሲኖሩ መበዳደል አይቀርም። በጣም ይሄ ግልጽ ነገር ነው። ጌታ ራሱ ስላስቀመጠው በጣም ደስተኛ ነኝ። ብዙ ጊዜ ብዙ ነገሮቻችን በሽፍን ነው የሚሆነው፣ ግን ጌታ no, no, no፣ ምንም መደባበቅ አያስፈልግም፣ አንዳችሁ አንዳችሁን መንካታችሁ አይቀርም ይላል። እግርና እግር እንደሚጋጩ እንደማለት ነው። አንዳንድ ጊዜ የራሳችንን ምላስ በጥርሳችን እንደምንነክሰው እንደማለት ነው። ራሳችን ራሳችንን እንጎዳለን እና በአካል ውስጥ አለ እና አንዳችሁ አንዳችሁ ብትበዳደሉስ ስለሚለው ጥያቄ ጌታ እዛው ማቴዎስ 18 ላይ ቁጭ ያደርገዋል። ቤተ ክርስቲያን በጣም መሄድ የሚገባትን መንገድ ይነግራታል። አንዱ ሌላውን ሰው ቢበድል ብቻህን ንገረው፣ ደግሞ አልሰማ ካለ ደግሞ ሌላ ወንድም ጨምረህ ንገረው። ይሄኔ ቢሰማህ ገንዘብህ አረከው፣ ወንድምህን አተረፍክ። ባይሰማህ ሁለተኛ ጨምር፣ ቢሰማህ ደግሞ ገንዘብ ይሆንልሃል፣ ባይሰማህ ደግሞ እንዲህ እያለ ደረጃዎችን conflict resolve የምናደርግበትን መንገድ፣ ክርስቲያናዊ መንገድ፣ በቤተ ክርስቲያን እንደ እግዚአብሔር ልጆች እና ቤተሰቦች መጠቀም ያለብንን መንገድ ያሳየናል። በዳዩ ይቅር ብሎ፣ እሺ ይቅርታ ብሎ ጠይቅ የሚመጣ እስከሆነ፣ I'm sorry ብሎ የሚመጣ ከሆነ ምንድን ነው የሚደረገው ለሚለው ደግሞ አንዴ ይቅርታማ ብሎ ከመጣ እንደዚህ ነው ብሎ ይቅርታ መጠየቅ ቢኖር የሚደረገውን ነገር ስለሚናገር የዛሬው ትኩረታችን የሚሆነው በዚህ ሀሳብ ላይ ነው የሚሆነው ማለት ነው። ስለ ይቅርታ። ይቅርታ ማለት ምን ማለት ነው? ትምህርት ቤት ብትሆኑ በእስክሪብቶና ወረቀታችሁ ላይ ጻፉ ብዬ ጊዜ ሰጣችሁ ነበር። ይቅርታ ማለት ምን ማለት ነው? ብናስብበት ጥሩ ነው። ብዙ ጊዜ አንዳንድ ቃላቶችን ምናቃቸው አድርገን ስለምንወስድ ያመልጡናል። እና ይቅርታ ማለት ምን ማለት ነው? እየጻፋችሁ ነው። ህፃናቶች ተጠይቀው ነበር። ህፃናቶች ሲጠየቁ አንድ የ4 ዓመት ልጅ ስትጠየቅ ይቅርታ ምንድን ነው ተብላ ስትጠየቅ ብዙ ጊዜ አባቴ ቤት ውስጥ የሚጠቀምበት ቃል ነው አለች። በቃ ሚስቱን እንትና ይቅርታ ይላታል ማለት ነው ደጋግሞ፣ እና እሷ በዛ ነው የመዘገበችለት። ሌላ ህፃን ደግሞ ተጠየቀች። ምንድን ነው ይቅርታ ተብላ ስትጠየቅ የ3 ዓመት ልጅ ነች። ካጠፋው እናቴ time out እንዳታደርገኝ ቶሎ ብዬ የምለው ነገር ነው ትላለች ማለት ነው። የ10 ዓመት ልጅ ሲጠየቅ ግን ይቅርታ ምንድን ነው ተብሎ ሲጠየቅ ጓደኛዬ እንዳደረገብኝ አለማድረግ ነው። ይሄ የበሰለ ንግግር ነው። ይቅርታ ማለት ምን ማለት ነው? ይቅርታ ማለት ተበዳዩ ራሱ ይቅር እንደተባለ የበደለውን ሰው ላለመበቀል መብቱን ሲተው ማለት ነው። ይሄ መጽሐፍ ቅዱሳዊ definition ኑ ነው። ይቅርታ ማለት ተበዳዩ ራሱ ይቅር እንደተባለ የበደለውን ሰው ላለመበቀል፣ የእጁን ላለመክፈል፣ ቢከፍል መብቱ ነው። ግን ይህንን መብቱን ሲተወው ይቅር አለ ይባላል። የ dictionary definition ኑ ግን ብዙ ጊዜ ዕዳ እንደመተው አይነት ነገር ሆኖ ነው የሚያቀርቡት። ዕዳን እንደመተው ማለት ነው። መተው የሚለውን ሀሳብ ነው የሚያቀርበው። So እንግዲህ ይሄ ተበዳይ ሰው ራሱ ይቅር እንደተባለ በዳዩን ሰው ላይበቀለው መተው። ሁለተኛ ጥያቄ፣ ቅድም ትርጉሙ ምንድን ነው ያልኳችሁ። ሁለተኛ ጥያቄ ግን ቀላል ነው ወይ? እሱንም ተነጋግረን ብንሄድ ጥሩ ነው። ብዙ ጊዜ አንዳንድ ጊዜ አንዳንድ ነገሮች ስንሰብከው ወይም ስንናገረው ቀላል ነው የሚሆነው፣ በተግባር ስናልፍበት ግን ሌላ ስለሚሆን ስሜቱ። ይቅርታ ማድረግ ቀላል ነው ወይ? ወይስ የማይቻል በጣም ከባድ ነገር ነው? መጽሐፍ ቅዱስ ደግሞ ባነበብን ቁጥር የምናገኘው እዛ ጋር ነው የምንሄደው እና ስለ ይቅርታ ነው የሚያወራውና ይቅርታ እንዴት ነው? ከባድ ነው ወይስ በጣም ቀላል ነገር ነው? ሰዎች ለከባድነቱ ብዙ ምክንያት ያመጣሉ። ወደ ከባድ ነው ያደላሉ። ከዛ በኋላ ግን ለከባድነቱ የሚሰጡት ምክንያት ምንድን ነው? ለምንድን ነው ይቅርታ የማታደርግለት ጓደኛህን ሲባሉ ለምን ብዬ፣ አውቆ ነዋ፣ ተሳስቶ መሰለ እንዴ? አውቆ ነው ብለው አውቆ ለማድረጉ ግምታቸውን ማስረጃ ያቀርባሉ። ወይም ደግሞ ሚስት ከሆነች አይ አንተ አታውቀውም፣ እሱ እኮ ይቅርታ ብሎ መጠየቅ ልማዱ ነው ይሆናል። ከባድ ነው፣ ከባድ ነው። ከዚህ በፊት ያለው ስምንት ጊዜ ይቅር ብየዋለሁ፣ ዘጠነኛው እንዴት እንዴት ይሆናል ማለት ነው። ምናልባት ደግሞ አንዳንድ ሰዎች አይ እኔ ይከብደኛል ይቅርታ አድርግልኝ፣ ምክንያቱም ከልቡ አይደለም፣ ይቅር ልለው አልችልም፣ ምክንያቱም ከልቡ አይደለም ይላሉ። ከልቡ ያልሆነበትን ያነበቡበት መንገድ የራሳቸው ነገር አለ ማለት ነው። አንዳንዶቻችን ደግሞ በጣም የተጎዳሁበት ነገር በጣም ትልቅ ነው እንልና ከባድነቱን እንገልጻለን ማለት ነው። በ1994 ሩዋንዳ ውስጥ ለ100 ቀናት በነበረው የ genocide፣ ይሄ ዘር የማጥፋቱ ጦርነት ውስጥ በጣም ብዙ ሰዎች እንደጠፉ የምናውቀው እውነት ነው። በዚያን ጊዜ ሳቬሪ ነመ የሚባል ሰው ወደ ሮሳሪያ ባንኩዲዬ የምትባል ሴት ቤት ይሄዳል። በሌላ ዘር ውስጥ ያለች ስለሆነች ወደ ቤቷ ይሄዳል። ዓይኗ እያየ አንድ ባሏንና አራት ልጆቿን ይገላል። ከጦርነቱ በኋላ ቅጣት ተበይኖበት ለ10 ዓመት ወደ ወህኒ ይወርዳል። ከወህኒ ሲወጣ እሷ ወደ ነበረችበት ቤት ይሄዳል እና እሷንና የሰፈሩን ሰዎች ሁሉ ይቅርታ ይጠይቃል። እና ሮሳሪያ ያለችው ምንድን ነው? እንዴት ብዬ እምቢ ልል እችላለሁ? እኔ ራሴ ይቅር የተባልኩ ኃጢአተኛ ሆኜ ሳለሁ ነው ያለችው። እንዴት ብዬ እምቢ ልል እችላለሁ? እኔ ራሴ ይቅር የተባለ ኃጢአተኛ ሆኜ ሳለሁ ነው ያለችው።
በሩዋንዳ ውስጥ ከዚያ ጦርነት በኋላ ዘርና ዘር ይቅር እንዲባባሉ፣ ገዳይና ቤተሰቡ፣ የተበደሉ ቤተሰቦች ይቅር እንዲባባሉ፣ ህብረተሰቡ እንደገና ወደ normal ነገር እንዲመጣ ብዙ ጸሎት የጠየቀ ነገር ነው። እግዚአብሔር ብዙ ቸርነት አድርጎላቸው የጌታን መስቀል አስበው ወደ እርቅ ይመጣሉ እንጂ እንደዚህ ባለ እልቂት ውስጥ ይቅርታ ቀላል አይደለም። ሆኖም ግን እንደ ይቅርታ ደግሞ best solution የለም ለየትኛውም ችግር። አንድ ሰውዬ ለሚስቱ ሲጽፍላት ስለ ውሎ text ሲያደርግላት ዛሬ ውሎዬ መልካም ነበር። ባሎች ለሚስቶቻቸው የዋሉበት ይናገራሉ ማለት ነው እዛ ሰፈርና ዛሬ ውሎዬ መልካም ነበረ፣ አልተጨነኩም፣ መዓትም አልመጣብኝም ይልና ይቅርታ ለማድረግ እድሉም አልነበረኝም፣ ምክንያቱም የበደለኝ ሰው አልነበረም ይላል። እና ይህን እሱን ጽሑፍ ሳነብ ሰውየው የሚለው ይቅርታ ለማድረግም እድሉ አልነበረኝም ነው የሚለው። እንደ እድል ነው ያቀረበው። ምክንያቱም የበደለኝ ሰው አልነበረም ብሎ ነው የሚናገረው። ለተረዳው፣ የእውነት ለተረዳው ግን ይቅርታ መልካም እድል ነው። ለገባው። ሁል ጊዜ እንደዚህ አይነት ነገር፣ እንደዚህ አይነት አስተሳሰብ አናገኘውም እንጂ። እና ጌታ በወንድምና በእህት መካከል፣ በእናንተ መካከል መበዳደል ይኖራል። ስትበዳደሉ ግን እንደዚህ እንደዚህ አድርጋችሁ በዚህ step ሂዱ ካለ በኋላ ጴጥሮስ ድንገት ጥያቄ ጠየቀ። ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ነው ይቅር እምለው? ሰባት ጊዜ ነውን? አለው። ጌታም አይደለም፣ 70 ጊዜ ሰባት እንጂ። ስለዚህ ይለዋል፣ ስለ ይቅርታ ሲያነሳ፣ ስለዚህ መንግሥተ ሰማያት ይህን ትመስላለች። አገልጋዮቹን ሊቆጣጠር የጀመረውን የወደደውን ንጉሥ ትመስላለች። ንጉሡ መጥቶ ከአገልጋዮቹ አንዱን ጠርቶ ሂሳብህን አካውንትህን አሳየኝ ይለዋል። እኔ አንተ ጋር ያለኝን ገንዘብ አምጣ ብሎ ይጠይቀዋል። አገልጋዩ ደግሞ አልቻለም፣ የለውም፣ ብሩ ባክኗል፣ ገንዘቡ ጠፍቷል። በተለያዩ ጉዳዮች ገንዘቡን ሊያመጣ ሊያቀርብ የማይችልበት ስለሆነ ዕዳው ውስጥ ገብቷል። የዕዳው ልክ ደግሞ እዚሁ ምሳሌ ላይ ጌታ ሲናገር እልፍ መክሊት ይለዋል። እልፍ መክሊት በአሁኑ ጊዜ በብዙ ሚሊዮኖች የሚቆጠር ገንዘብ ነው። እና ሊከፍለው ስለማይችል በዛን ጊዜ በነበረው ልማድ መሰረት ባሪያው መሸጥ አለበት። ልጆቹና ንብረቱ ሁሉ ነገሩ ተሽጦ ለዚህ ዕዳ መክፈያ ይሆናል። በነገራችን ላይ እልፍ መክሊቱ ለመመለስ ባሪያውና ልጆቹ ቤቱ ተሽጦ አይመልሱትም። ያው ፍርድ ስለሆነ ይፈጸምበት እንደሆነ እንጂ እልፍ መክሊቱ ከንጉሱ በጀት እንኳን በላይ ነው። በጣም ትልቅ ትልቅ ንብረት ነው በዛ ዘመን። ልክ ባሪያ ነቢይ ነበረ፣ ዕዳ ነበረበት፣ ሊከፍል ስላልቻለ አሁን አበዳሪው ልጆቼን ባርነት ሊወስድብኝ መጥቷል ብላ የነቢዩ ሚስት እንደተናገረችው ማለት ነው። ባለዕዳው ይሸጣል፣ ንብረቱ ይሸጣል፣ ልጆቹ ይሸጣሉ ዕዳውን ለመክፈል። ነገር ግን እንደዚህ ሲሆንበት ያ አገልጋይ በንጉሱ ፊት ተንበርክኮ ጌታዬ ሆይ እባክህ ታገሰኝ፣ ታገሰኝ፣ just ታገሰኝ፣ ሁሉንም እያንዳንዱን እከፍልሃለሁ። ልክ ትዕግስት የሚለምን ሰው እንደሚለምነው ለመነው። ሁሉን እከፍልሃለሁ። In reality ሊከፍለው የማይችል ዕዳ ነው። ሁሉንም እከፍልሃለሁ አለው። ያም ንጉሥ አዘነለት ይላል። ለምንድን ነው የሚያዘነለት? ሊከፍለው የማይችል ዕዳ ውስጥ ነው ያለው። ራራለት። ምክንያቱም እሱም ቤተሰቦቹም በሙሉ ወደ ግዞት መውረዳቸው ነው፣ ተሽጠው መሄዳቸው ነው። እና ንጉሱ ሊከፍለው የማይችል ዕዳ ያለበት ይህንን ሰው ለቀቀው ይላል። መልቀቁ ገንዘቡን ባሪያና ቤተሰቡ ተሽጦ የሆነ 10,000 ብር ከሚያመጣ ለቆለት ሰውየው ደህና ንጉሥ ነው መባሉ ይበልጣል። እና ለቀቀለትና ተቀበለው፣ ሂድ አለው። ያ ባሪያ ወጥቶ ይላል፣ የምስጋና ጊዜ አድርጎ ሲጨርስ ይመስለኛል ቤቱ ወጥቶ ሌላ ጓደኛ ፈልጎ ሌላ ዕዳ ያለበትን 100 ዲናር፣ just 100 ዲናር፣ ጥቂት መቶ ብሮች ናቸው። ሚሊዮን ሺህ እንኳ የሚገባ አይደለም የዲናር ምንዛሬውን calculate ብናደርገው። እነዚያ 100 ዲናሮችን ፍለጋ ያንን ባሪያ አግኝቶ ባለዕዳውን ያዘው፣ በተራው አነቀው ይላል። ሲፈልግ የቆየ ነው የሚመስለው። ፈልጎ ፈልጎ አነቀው። ክፈለኝ አለው። ልክ እሱ ያለውን ቃል ደገመ። ይህም በንጉሱ ፊት ያለውን ቃል ይህም ደገመለት። እባክህን ታገሰኝ፣ ሁሉንም እከፍልሃለሁ አለው። እባክህን ታገሰኝ፣ ሁሉን እከፍልሃለሁ አለው።
መጽሐፉ ምን ይላል? እሱም አልወደደም ይላል። ሊተውለት አልወደደም። ሊታገሰው አልወደደም። ይቅር ሊለው አልወደደም። ዕዳውን ከፍሎ እስኪጨርስ ድረስ ግን በወህኒ ጣለው። ጨከነበት። በወህኒ ጣለው። እና I think የሚሰማ አልመሰለውም መሰለኝ። ወሬው የሚወጣ አልመሰለውም። ምክንያቱም መብቱ ነው። ገንዘቡን መጠየቅ፣ ካልከፈለ ወደ ወህኒ መስደድ መብቱ ነው። ዜና የሚሆን አልመሰለውም። ጨርሶ ከራሱ ጋር አላገናኘውም። እና ወሬው ግን ወጣ። አንዳንድ ነገር ላይ ቤት የማይሰማ የሚመስለን ነገሮች አሉ። እና ወሬው ወጣ እና እንዲህ አደረገ እኮ ጉድ ነው ተብሎ ሲወራ ንጉሱ ጋር ደረሰ። ንጉሱ እንደገና አስጠራው። ና ብሎ አስጠራው። አንተ መክፈል ቢያቅትህ እንደለመንከኝ እኔ ያን ሁሉ ዕዳ ተውኩልህ፣ ተውኩልህ። እኔ እንደማርኩህ ባልንጀራህን ደግሞ ባልንጀራህን ልትተውለት አይገባህምን ብሎ ጠየቀው። ንጉሡም ተቆጣና ለሚያሰቃዩት አሳልፎ ሰጠው ይላል። ትልቁ ጥያቄ ያለው ምንም አይነት ምሳሌ ጥያቄ መፈልጉለት አለም የተባባልነው ምሳሌዎችን ስንፈታ ትልቁ የዚህ ምሳሌ ጥያቄ ያለው ምኑ ጋ ነው? ይቅርታ በእግዚአብሔር ዘንድ ተቀባይነት ያገኘ የሚሆነው እንዴት ነው? ጴጥሮስ ሶስት ጊዜ ነው ያለው። ፈሪሳውያኖቹ ደግሞ ሁለት ጊዜ ነው የሚል ደንብ ነው ያላቸው። ቢበዛ ሶስት ነው የሚያደርጉት። ጴጥሮስ ሶስት ጊዜ አቅርቧል። ይሄ ነው ወይስ እንዴት ቢሆን ነው ይቅርታ በእግዚአብሔር ዘንድ ተቀባይነት ያለው፣ እግዚአብሔር ልክ ነው approved ብሎ የሚቀበለው ምን አይነት ቢሆን ነው? እንደውም ጴጥሮስ ሰባት ጊዜ ነውን ብሎ ሲጠይቅ ጌታ አይደለም፣ 70 ጊዜ ሰባት እንጂ ብሎ ከቁጥሩ ያለፈ መግለጫ እንዲያገኝ ምሳሌውን አመጣ። ምሳሌው ምንድን ነው? ይቅርታ በእግዚአብሔር ዘንድ ተቀባይነት ያለውና ዋጋው የተወደደ እንዲሆን ምን መሆን አለበት? የይቅርታው ዋጋው ምን መሆን አለበት? ምን ቢሆን ነው? ምክንያቱም እንደምታውቁት ይቅርታ ያልሆኑ ነገሮች አሉን። ብዙ ይቅርታ ያልሆኑ ነገሮች ግን ለይቅርታ በጣም የሚጠጉ ነገሮች፣ ለይቅርታ የሚጠጉ ነገሮች፣ ለምሳሌ ቅጣት ማቅለያዎች በጣም ያቀልለታል። ፍርድ ቤት ሄድና ይቅርታ እንደማድረግ ነው፣ ግን ቢሆንም እናቀልልሃለን ብለው አቅልለው ያመጡለታል። ሰውየው ብዙ ዘመን መሰቃየት ያለበት ሰው ከሆነ ወይ community service ያደርጉለታል እንበል። ማቅለያዎች ናቸው እነዚህ፣ ግን ይቅርታዎች አይደሉም። በመጽሐፍ ቅዱስ እንደምናየው አይነት ይቅርታ አይደሉም። ወይም ደግሞ የመልካም ጠባይ ምህረቶች አሉ። 30 ዓመት የተፈረደበት ሰው በ8 ዓመቱ ሊወጣ ይችላል። በጣም ደስተኛ ሊሆን ይችላል። ግን ፍጹም ይቅርታ አይደለም፣ 8 ዓመቱን serve አድርጎ ስለሚወጣ። ይቅርታ የሚመስሉ ግን ደግሞ ይቅርታ ያይደሉ ነገሮች ናቸው ከአስተሳሰባችን ውስጥ መውጣት ያለባቸው። ዳዊት አቤሴሎም የሚባል ልጅ ነበረው። በጣም ያሳዘነው፣ በጣም ያሳዘነው፣ በአደባባይ ያዋረደው፣ ባዶ እግሩን ተራራ እንዲወጣ ያደረገው፣ በሕዝብ ፊት በፀሐይ የሞቀ ጉድ ቤት ውስጥ እንዲገባ ያደረገው ልጅ ነበረው አቤሴሎም የሚባል። አቤሴሎም በጦርነቱ ከተሸነፈው በኋላ ወደ ዳዊት ቤት ሳይመጣ 3 ዓመት ቆየ እና ዳዊት አዘነለት። አቤሴሎም አባቱን ማየት ፈልጓል። በመሃል በቃ ይግባ ተባለ እና ዳዊት ምንድን ነው ያለው? ይምጣ፣ ግን ፊቴን እንዳያይ ቤቱ ይቀመጥ ነው ያለው። ከዛ ከጌሹር ኑሮ ይሻላል፣ ሩቅ ከሚኖርበት ይሻላል። ግን ምኑ ይቅርታ ሆነ? የአባቱን ፊት ሳያይ 3 ዓመት መቀመጥ ነበረበት። እና ይቅርታ ያይደሉ ግን ይቅርታ የሚመስሉ ሻል ያለ ማስታገሻ የሚሰጡ አይነት አካሄዶቻችንን እግዚአብሔር ከአእምሯችን ያውጣ። ይቅርታውን ለማድረግ፣ ይቅርታውን ለማግኘት በጌታ ፊት ዋጋ ያለው እግዚአብሔር የሚቀበለውን ይቅርታ ለመለማመድ መጀመሪያ እነዛን አይነት ይቅርታ ያልሆኑ ግን የሚመስሉ ነገሮችን ማስወጣት ያስፈልገናል። ይቅርታ አይነት አለው። በጌታ ዘንድ አይነት አለው። አይነቱ በጣም ውድ ነው። እልፍ ወይም 10,000 መክሊት የተባለው የተተወለት አገልጋይ ምሳሌው ላይ አለ። ያኛው ደግሞ ስንት ነበር ዕዳው? 100 ነበር። 100 ነበር። አሁን እልፉና 100ውን ነው የምታወዳድሩት። ይሄ እልፍ የተተወለት ወጥቶ 100 ዲናር ያለውን ሰው ቢተውለት፣ ብላችሁ አስቡ ከኔ ጋር። ቢተውለት ይቅርታው የ100ው ነው የእልፉ ነው ወይስ የ100ው ነው ውድ የሚሆነው? የእልፉ ነው። ምክንያቱም ብዙ ጉዳት ነው የተወለት ንጉሱ። እልፍ የሚሆን ነገር ነው የተወለት። ብዙ ጉዳት ስንተው ነው ይቅርታው በአይነቱ ውድ የሚሆነው። እልፍ መክሊቱ ቤተሰቡ እንኳ ተሽጦ ሊመልሰው የማይችለውን፣ ለዘመናት ቢያገለግሉት የማይከፍሉትን ነገር ነው የተተወለትና ይቅርታ በእግዚአብሔር ዘንድ ዋጋው ውድ እየሆነ የሚሄደው እኛ ተጎዳን የምንለው ነገር በጣም በተለቀ ቁጥር፣ በከበደ ቁጥር ያንን ስንተወው ነው በእግዚአብሔር ዘንድ approved የተባለለት ይቅርታ የምናገኘው። ይቅርታ ያ ንጉሥ ያንን ሰው አይቶት አዘነለት፣ ራራለት ነው የሚለው። ሲያየው ሊከፍለው የማይችል ዕዳ ውስጥ እንደገባ ሲያይ አዘነለት፣ ራራለት። ይሄኛው አይነት መተው በእግዚአብሔር ዘንድ የተወደደ የሚሆንበት ምክንያት ምንድን ነው? ተበዳዩ ስለ ራሱ ማሰብ አቁሞ የበደለው ሰው የገባበት ማጥ፣ የገባበት ዕዳ ልክ ሲታየው ከዛኛው ሰውዬ አንጻር ሊያይ ሲችል wow ይህን እንዴት ተወለት የሚባልበት ጋር ሲደረስ ይቅርታው quality ው ይጨምራል። ልክ ወርቅ quality ው እየጨመረ በካራት እንደምንናገረው ይቅርታው quality ው በጣም ከፍ ያለ ይሆናል። ምክንያቱም ራራለት፣ አዘነለት፣ እንዴት ያለ ማጥ ውስጥ እንደገባ አይቶ። ኢየሱስ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ ያለው ቃል ወገኖች ሆይ እጅግ ውድ የሆነው ለሁላችን ትልቅ መዳን ያመጣበት ምክንያት እዚያ ላይ ሆኖ ስለ ራሱ ሳይሆን ስለ ሰቃዮቹ ነው የሚያስበው ያለው። የሚያደርጉትን አያውቁምና ይቅር በላቸው። ይሄ ጨለማ ውስጥ ናቸው ያሉት። የጨለማ ስራ ነው የሚሰሩት። ወደው አይደለም፣ ከሆነ ስልጣን በታች ወድቀው ነው የሚያደርጉትን የሚያደርጉትና እባክህ ይቅር በላቸው ብሎ ስለ እነሱ ነው አስቦ የሚናገረው። ይቅርታ በጣም ውድ ብሎ የሚሆነው እንደዚህ ከርህራሄ ያ ሰው ከወደቀበት አንጻር ታይቶ ያንን ለማገዝ፣ ያንን ለመደገፍ የሚደረገው ይቅርታ እሱ በጣም ውድ ነው የሚሆነው። ተወለት ነው የሚለው። ይቅርታ ውድ አይነቱ ክቡር መሆን የሚችለው መተው የሚለው ነገር ነው። የ installment plan አልሰጠውም። ዕዳው ብዙ ስለሆነ በዚህ installment plan ትከፍለኛለህ አላለው። ተወለት ነው የሚለው። መተው ልክ ካልኩሌተራችሁ ላይ እንዳለው delete command ነው። ትደምሩ ትደምሩና የሆነ ቁጥር የተሳሳተ ስታስገቡ እንደገና ለመጀመር cancel ትላላችሁ፣ delete ትላላችሁ። ከዛ በኋላ እነዛን ቁጥሮች አታገኟቸው። እንደገና እንደገና መጀመር አለብህ ያለ መስራት። ልክ እንደሱ አይነት መተው ነው የተወው። እግዚአብሔር የሚወደው አይነት ይቅርታ የእግዚአብሔር ልጆች እንድንለማመደው የሚፈልገው እንዲህ አይነቱን ይቅርታ ነው። በአይነቱ እንደዚህ አይነት የሆነውን ይቅርታ ነው መተው ያለበት። መተው በሉ ሲጮክ ብላችሁ። እንደዚህ አይነቱን መተው ነው ጌታ የሚወደው። ሳንተው ስንቀር፣ ያንን መዘን የሆነ ነገር ስናደርግ disqualified ይሆናል ይቅርታችን። ይህንንም ከመጽሐፍ ቅዱስ ምሳሌ ብናገረው ደስ ይለኛል። ኢያሱ ምድሩን እየወረሰ በወጣበት ጊዜ እነዚህ የገባዖን ሰዎች አጭበረበሩ። ከሩቅ አገር የመጡ እንዲመስሉ ቡትቶ ልብስ ለብሰው የሸተተ ምግብ ምናምን ነገር ይዘው መጥተው ያለቀ ጫማ አድርገው መጥተው ከሩቅ አገር ነን የመጣነው፣ ለእርቅ ነው የመጣነው ብለው አሉ። አይ ሩቅ ከሆንማ ምን ችግር አለ ብሎ ቃል ኪዳን ገብቶላቸው ከተቀበላቸው በኋላ ለካ እዛው ናቸው፣ ቅርብ ናቸው። መታለላቸውን ሲያውቁ በጣም ተቆጡ። ግን በእግዚአብሔር ስም ምለዋል። ጥፋታቸውን ይቅር ብለዋቸዋል። አሁን ሰላም አድርገዋል። በቃ ተዋቸው ተባለ። በቃ በይቅርታ ነገሩ አለቀ። ቆይቶ ቆይቶ ኢያሱም ከሞተ በኋላ ቆይቶ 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 በሳኦል ዘመን የመጀመሪያው ንጉሥ የእስራኤል ንጉሥ ሳኦል ለካ አቂሟል። እሱ ታሪኩን ሲሰማው እንደዚህ ሸውደውማ ሊሆን አይችልም አለ እና ቀስ እያለ የገባዖንን ሰዎች attack ያደርግ ጀመር። ቀስ እያለ attack ያደርግ ጀመር። ምክንያቱ ምንድን ነው? በውስጡ ያለው ያ ቂም ነው። ፈጽሞ አልለቀቀላቸውም። ዕዳው እየተጨመረ እግዚአብሔር ጋር ያ ቅድም በይቅርታ አልቆ የነበረው ነገር ሁሉ ወደ ዕዳነት እየተቀየረ ዕዳ ሆነ፣ ዕዳ ሆነ፣ እስራኤል ላይ ዕዳ እየሆነ ዕዳ እየሆነ ሄዶ መጨረሻ ላይ በዳዊት ዘመን Mind you፣ በሳኦል ዘመን ነው በደሉ የተሰራው። በዳዊት ዘመን ዕዳው ሲሞላ በቃ ሲባል እግዚአብሔር የ3 ዓመት ረሃብ ሰጣቸው። ህዝቡ ማለቅ ጀመረ በረሃብ። ሲጸልዩ፣ መቼም መከራ ሲገጥም ወደ እግዚአብሔር መለመን የመሰለ ነገር የለም። ምክንያቱ ምንድን ነው ተብሎ ሲጠየቅ እግዚአብሔር በገባዖን ሰዎች ላይ ያደረጋችሁት ነገር ነው። ዳዊት ሄዶ የገባዖን ሰዎች በቃ እናንተ ህዝቡን እንድትባርኩ መቅሰፍቱ እንዲቆም እባካችሁ ምን እንካሳችሁ? ምንም ነገር ከእናንተ አንፈልግም፣ የሳኦልን ቤት ብቻ ቅጡልን። ይቅርታ አይነት አለው። አይነቱ መተው ጋር ሲደረስ ነው እግዚአብሔር approve የሚያደርገው። ይቅርታ የተጎዳንበት ጉዳት ትንሽ ስለሆነ ሳይሆን ትልቁ ጉዳታችንን በዚህ አይነት ጸጋ፣ በዚህ አይነት መንገድ ስንሸፍነው፣ ስንተወው ውድ ይሆናል። ይቅርታ በዳዩ ስለ ራሱ ከማሰብ ወጥቶ የተበደለው ሰው ያንን ሰው ለመርዳት ስለዚያ ሰው በሚሆን ርኅራሄ ሲሆን ነው። እንደሱ አይነት ነገር በቤተሰብ መካከል አንዳንዴ ይሆናል። ቤተሰብ ባልና ሚስት ሊሆኑ ይችላሉ፣ ወይም ልጅና ወላጅ ሊሆን ይችላሉ። አንዱ አንዱን ይበድልና አንዳንድ ጊዜ ይህን ያያችሁት ይመስለኛል። ጠባቸው ምንም ቢከርም እንኳ ይሄ የደም ዝምድናው ስላለ ተመልሰው ምን ነካት፣ እንደዚህ አልነበረችም፣ ለምን እንደዚህ የምታስበው፣ የሆነ ነገር ተቸግራ መሆን አለበት ብሎ መፈለግ ይጀምራል። እሱ ችግሩ ለመመለስ ሳይሆን ችግሩን ለመፍታት ይሄዳል። እንደሱ አይነት ማለት ነው። ያንን በዕለት ህይወታችን ውስጥ መኖር ማለት ነው። ይቅርታ ኤፌሶን ምዕራፍ 4 ቁጥር 32 ጋር ሂዱ እስቲ። በዚህ እንጨርሳለን ይህንን አንድ ሀሳብ። ኤፌሶን ምዕራፍ 4 ቁጥር 32። ኤፌሶን ምዕራፍ 4 ቁጥር 32። ኤፌሶን ምዕራፍ 4 ቁጥር 32፣ እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ምን አድርጉ ይላል? ይቅር ተባባሉ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ቆላስያስ ምዕራፍ 3 ጋር ደግሞ ትሄዳላችሁ። ቆላስያስ ምዕራፍ 3። ቆላስያስ ምዕራፍ 3 ቁጥር 12 እስከ 13። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። ከዚህ በኋላ ያለውን ተመልከቱት። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። ይቅርታ አይነት አለው። ያንን አይነት ነው የሚገልጸው። የይቅርታው አይነት ምን መሆን አለበት ብሎ ነው የሚለው? እግዚአብሔር ይቅር እንዳላችሁ። የይቅርታው አይነት ምንድን ነው መሆን ያለበት? ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ ብሎ ነው የሚናገረው። ይቅርታ አይነት አለው። አይነቱም የእግዚአብሔሩ አይነት፣ የክርስቶሱ አይነት ይቅርታ ይሁን ነው የሚለው መጽሐፉ ነው የሚለው። ባንክ ቤት ገንዘብ ስናስቀምጥ ገንዘቡን check ያደርጋሉ። ወይም ደግሞ store ውስጥ ገብተን ስንከፍል ጥሬ ብር ከሆነ፣ 100 ብር ከሆነ የምንሰጠው ያንን check ያደርጋሉ። ለምን? ሌላ ጊዜ ተመልሰን የምንጠቀምበት ስለሚሆን ወይም ሌላ ሰው የሚጠቀምበትም ሆኖ circulate ስለሚያደርግ ጤናማው ነገር መሆኑን ለማወቅ check ያደርጋሉ። ያ የሚመስለው ነገር እንዳይገባ check ያደርጋሉ። ልክ እንደዚሁ ነው። ትክክለኛው ነገር ገብቶ ነው ትክክለኛውን ነገር በኋላ የምንጠቀምበት። ይቅርታም አይነት አለው። ይቅርታ በእግዚአብሔር ፊት የምንቀበለው፣ ከእግዚአብሔር የተቀበልነው ያንን ይቅርታ ትክክለኛውን ይቅርታ ነው ለሰዎች የምንሰጠው ትክክለኛ ይቅርታ። እኛ ይቅር ብያለሁ ግን ብለን የምናሻሽለው ከትክክለኛው ይቅርታ ያወጣናል። ልክ እንደ ብሩ ኖት ነው። ጤናማውን ትክክለኛውን ተቀብለን ትክክለኛውን እንደምንሰጥ ይቅርታም ከእግዚአብሔር የተቀበልነው ይቅርታ ነው ለሰዎች የምንሰጠው። ይቅርታ የሚባል ብር አላችሁ። በጣም ሁላችሁም በይቅርታ ብር ሀብታሞች ናችሁ። ምክንያቱም እግዚአብሔር አንድ ልጁን በመስቀል ላይ አድርጎ ለእኛ ስፍር ቁጥር የሌለውን ምሕረት አደረገ። ሊመዘን ሊነገር የማይቻለውን ይቅርታ ሰጠን።
ያንን ብር ይቅርታ የተባለውን ብልጥግና በሕይወታችን አፈሰሰው። ኃጢአታችን ተመርምሮ እንዳይገኝ አደረገው። ያለፈውን ብቻ ሳይሆን የዛሬውን፣ የዛሬውን ብቻ ሳይሆን ከዚህም በኋላ እንኳ ነገ ከነገ ወዲያ ለምንፈጽማቸው ሁሉ የሚበቃ የክርስቶስ ምሕረት ፈሰሰልን። እና ከዚህ በኋላ ወጥተን ደግሞ ወደ ጎን ከወንድም ከእህቶቻችን ጋር ይቅርታ ስንሰጣጥ ግን በሌላ ኖት መሆን አይችልም፣ በሌላ ገንዘብ መሆን አይችልም። በዚያው በተቀበልነው ብር አይነት ነው፣ እግዚአብሔር በሰጠን አይነት። ይቅርታ አይነት አለው። ይቅርታ አይነት አለው። አይነቱ የእግዚአብሔሩ አይነት፣ የክርስቶሱ አይነት እሱን ይፈልጋል። ያ በኋላ እንመጣበታለን ስለ ውጤቱ። ያ ሰማይን የሚያንቀሳቅስ እግዚአብሔርን ደስ የሚያሰኝ ነገር ይሆንልናል የእግዚአብሔሩን ኖት ስንጠቀምበት። ሁለተኛው ነጥቤ ይቅርታ እና ብዛት። ስለ ብዛቱ እናውራ። ቅድም ስለ አይነቱ ነው ያወራነው። አሁን ስለ ብዛቱ ነው የምናወራው። ይቅርታና ብዛት የተያያዙ ነገር ናቸው ወይ ብዬም ጠይቄያለሁኝ። ከዚህ ከ text ኡ የተነሳ ይቅርታ ሲበዛ አይቀልም ወይ? I mean ሰባት ጊዜ ቢለው አይሆንም፣ 70 ጊዜ ሰባት ነው አለው። እንደው ለሁሉ ነገር ይቅርታ፣ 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 እንደውም I'm sorry መልመድ አለባችሁ እዚህ ሀገር ስትኖሩ ይባላል። እና አይቀልም ወይ? እና ያ እሱ እባክህ ልማዱ ነው፣ እሱ የፈለገውን አድርጎ የፈለገውን ብሎ ይቅርታ ይላል፣ አንተ አታውቀውም የሚባለው አይነት ውስጥ አያስወርድም ወይ? ለዚህ ይሆን ፈሪሳውያኖቹ ይቅርታ ሁለት ጊዜ ብቻ፣ እንደ ከሆነ ትንሽ ለመብለጥ ሶስት ብለው የዘጉት። ሶስት ካደረግክ በቃ አንተ ጻድቅ ነህ ብለው የዘጉት። ጴጥሮስ I think ከጌታ ጋር መዋል ከጀመረ ጀምሮ የገባው ነገር አለ ማለት፣ ሰባት ጊዜ ይሆን ጌታ ሆይ ብሎ ጠየቀው። ጌታ ግን አቋሙ እንደሱ አልነበረም። የጌታ አቋም ተቆጥሮ የሚደረስበት ሳይሆን ይቅርታ ከብዛት አንጻር እንደዚህ ነው የሚለው። እናንተ አታወጡትም፣ እኔ አነብላችኋለሁ። ሉቃስ ምዕራፍ 7 ቁጥር 4 ላይ በቀንም ሰባት ጊዜ እንኳን ቢበድልህ፣ በቀንም ሰባት ጊዜ ተጸጸትኩ እያለ ወደ አንተ ቢመለስ ይቅር በለው። Wow! በቀን ሰባት ጊዜ ቢበድልህና ሰባት ጊዜ ተጸጸትኩ ብሎ ቢመጣ ይቅር በለው፣ ልማዱ ነው እንዳትል። ጌታ የሚፈልገው በየቀኑ ሰባት ጊዜ ይህንን ሰው ይቅር እያልኩት የምኖር ከሆነ እሱ ሳይሆን መቀየር ያለበት እኔ ነኝ። እኔ life style መሆን አለበት ማለት ነው። ይቅር ማለት በህይወቴ ውስጥ የምለማመደው ነገር መሆን አለበት ማለት ነው። ሰኞም፣ ማክሰኞም፣ ሮብም፣ ሐሙስም የምህረት ህይወት፣ የምህረት ኑሮ፣ የምህረት መንገድ ነው መያዝ የሚኖርብኝ ማለት ነው። እኔ ጋ ነው ብዙ ስራ የሚጠይቀው። 70 ጊዜ ሰባት ብሎ ጌታ ያለው ነገር 490 አስበን እንድንደርስበት ሳይሆን በአይሁዶቹ አባባል ነው። አባባል ነው። ይህ አባባል የማያቋርጥ ጊዜ ለማለት የሚጠቀሙበት ቃል ነው። ሰባት ሙሉ ቁጥር ምሳሌ እንደሆነን ማለት ነው። እና ብዛት እና ይቅር ማለቱ ለእኛ በስጋ ለምናስበው ሰዎች፣ በአእምሮ ብቻ calculate ለምናደርገው ሰዎች በጣም ከባድ ነው። ምክንያቱም ብዙ ነዋ። በቀን ሰባት ጊዜ ማለት እኔ ይሄንን ሰው ካወቅኩት 1000 ቀኔ ቢሆን 7000 መሆኑ እኮ ነው። ጎበዝ፣ በጣም በጣም ብዙ ነው። ግን ጌታ እንደሱ አይደለም። ጌታ እንደሱ ሳይሆን life style ኣችን እንዲሆን ነው። ለምንድን ነው life style መሆን ያለበት? ምክንያቱም ማቴዎስ ወንጌል ምዕራፍ 6 ቁጥር 12 ላይ ይሄ አባታችን ሆይ ጸሎት ያስተማረን እኛም የበደሉንን ደግሞ ይቅር እንደምንል በደላችንን ምን በለን? ይቅር በለን ብንላለን። ይህንን በ every time ወደ ጌታ ስንመጣ የበደሉንን ይቅር እንደምንል አንተም ይቅር በለን፣ የበደሉንን ይቅር እንደምንል አንተም ይቅር በለን እንለዋለን። እሱም ደግሞ በመጣን ጊዜ ሁሉ ይቅር ይለናል። እና በመጣን ጊዜ ሁሉ ይቅር ስለሚለን እኛም በገጠመን ጊዜ ሁሉ ይቅር ብለን ተመልሰን እሱ ጋር መጥተን እንደነገርከኝ የበደሉኝን ይቅር ብዬ መጥቻለሁ፣ አንተ ደግሞ የኔን በደል ተውልኝ እንድንለው ይፈልጋል። ይሄ የይቅርታ ነገር እንደ አንድ ፕሮጀክት አልፎ አልፎ በሕይወታችን የሚመጣ ነገር አይደለም። ከሰዎች ጋር ስለሆነ የምንኖረው የይቅርታ ነገር እኛ ተለውጠን ሕይወታችን እዛ ትክክል ውስጥ እዛ ውስጥ ገብቶ እዛ ውስጥ ገብተን ነው መገኘት ያለብን። በሆነ ምክንያት አንዳችን አንዳችን ልንበድል ስለምንችል በሆነው ነገር ምክንያት ማሰናከያ ሊመጣ ስለሚችል፣ የሰዎች ድካም አለ፣ የሰይጣን ተንኮል አለ። በሆነ ምክንያት ማሰናከያ ሊመጣ ስለሚችል የሚሻለን እያንዳንዳችን የምህረትን ህይወት፣ አብዝተን ይቅርታ የምናደርግበትን ህይወት፣ አብዝተን በደልን የምንተውበት ህይወት መኖር ነው የሚያስፈልገን። ብዛቱ በአእምሮ ብቻ ስናስበው ነው የሚከብደው እንጂ ወደ እግዚአብሔር ስናመጣው፣ እግዚአብሔር በየዕለቱ የበደሉን ይቅር ብለናልና አንተ ደግሞ ይቅር በለን ስንለው እንደሚተውልን ስናውቅ ከዛ ብዛት ስናየው ይረዳል። ምክንያቱም ብዙ ከሆነ ገንዘቡ ወደ ባንክ የሚገባው ለማውጣትም ደግሞ በጣም ቀላል እየሆነ ነው የሚመጣው። እና እግዚአብሔር እልፍ የሆነውን ዕዳ ከተወልን ጥቂት ዲናሮችን ለመተው ቀላል ይሆንልናል። አያችሁ፣ እኛ ከሰዎች ጋር በግንኙነቶቻችን የተቸጋገርንባቸውን ነገሮች ምናልባት መመዝገብ ይቻል ይሆናል። እግዚአብሔር ግን የተወልን ዕዳ ከመዝገብ የሚያልፍ ነው፣ ከመቁጠር የሚያልፍ ነው። ስንቱ ተቆጥሮ ይዘለቃል። በሐሳቤ የማስበው፣ በአፌ የምናገረው፣ በእጄ የምሰራው፣ በእግሬ የምሮጥበት፣ ልቤ የሚመኘው ስንቱ ነገር ነው በእግዚአብሔር ፊት ያለው ዕዳ። እሱ ግን ያን ሁሉ ትቶት ምሕረትን በእኔ ህይወት ውስጥ እያፈሰሰ፣ continuously እያፈሰሰ የምኖር ከሆነ እኔ ደግሞ እነዚህን እየተውኩ መሄድ ይኖርብኛል። አላለችም ቅድም ድራማው ላይ? ይቅርታ ቀላል ነገር አይደለም። ግን የሚያቀለው እግዚአብሔርን ስናስብ ነው። ክርስቶስን ስናስብ ነው። ነገሩ ውስጥ እግዚአብሔርን ስናስገባው ነው። ክርስቶስን ስናስገባው ነው። እዩ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲወግሩት፣ ሲተፉበት፣ ሲናገሩት፣ ሲረግሙት እሱ አባቱን አስገባ በጉዳዩ። ወደ ላይ ቀና ብሎ አባት ሆይ ብሎ ከአባቱ ጋር መነጋገር ጀመረ። ምክንያቱም እግዚአብሔርን ሳይበድል ሰው ሰውን ሊበድል ስለማይችል ጌታ በጉዳዩ ውስጥ አለበት። ስለዚህ ነው እግዚአብሔርን ስናስገባው ረዥም መንገድ በይቅርታ ለመሄድ አቅሙ የሚኖረን፣ ጉልበት የሚኖረን። ይቅርታ አይነት አለው፣ የእግዚአብሔሩ አይነት። ይቅርታ ብዛት አለው፣ እግዚአብሔር ይቅር እንዳለን ልክ። ይቅርታ ውጤት አለው። ስለ ውጤቱ ተነጋግረን እንጸልያለን። ይቅርታ ውጤት አለው። ይገርማችኋል። ውጤቱ ደግሞ በሰማይም በምድርም ነው። በሰማይም በምድርም ውጤት አለው። እንዲሁ የሚቀር ነገር አይደለም። ምክንያቱም እግዚአብሔርም እንኳ ከእኛ ጋር ያለውን ግንኙነት የመሰረተው በምህረት ኪዳኑ ነው። ምህረቱ ነው። ያ የምህረት ኪዳኑ ነው እኛ መዳን የሆነልን፣ እንደገና ለእሱ ገንዘብ የሆንነው። የምህረቱ ኪዳን ነው ወደን ፈቅደን የምንገዛለት፣ የምናመልከው የምህረቱ ኪዳን ነው ያንን ያደረገው። ዲያብሎስ ከነበረው ክብር በትዕቢቱ ሲወድቅ እግዚአብሔር በምህረቱ ሰውን ሰራ። ሰው ሲወድቅ በኃጢአት ምህረቱ ሰውን አነሳው። ያው ምህረት መልሶ እግዚአብሔርን ያከብረዋል። ምህረት፣ ይቅርታ ውጤት አለው። ማቴዎስ ወንጌል እንደሚያስረዳን ይቅርታ አንዱ ውጤት እኛ ራሳችን ይቅር እንባላለን። አብዝተን ስንምር ምህረት እንቀበላለን። ማቴዎስ ምዕራፍ 5 ቁጥር 7 የሚምሩ ብፁዓን ናቸው፣ ለምን? ይማራሉና። ምህረት የሚያደርጉ ብፁዓን ናቸው፣ ምክንያቱም እነሱ ራሳቸው ምህረት ይቀበላሉና ብሎ ይናገራል። ማቴዎስ 6 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም ይላል። ውጤት አለው። ይቅርታ ውጤት አለው። ልክ ይቅር ስትላት ተመልሶ እግዚአብሔር ጋር መጥቶ ስለ ብዙ ነገሮች ይቅርታ፣ ምህረት መለመን የምትችልበት access ኡ ክፍት ነው የሚሆነው። ምህረት ትጠይቃለህ፣ ታገኛለህ። ምክንያቱም የተቀበልከውን ምህረት በሚገባው ቦታ ላይ ስላሳረፍከው እንደገና ምህረት ስትጠይቅ ሌላ ምህረት ደግሞ መጥቶ ይከብሃል። ጌታ ምንድን ነው የሚለው? የሰዎችን ኃጢአት እናንተ ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። አሁን በደንብ ስሙ። ኃጢአት ይቅር የሚባል አለ፣ ይቅር የማይባል አለ። መጽሐፍ ቅዱስ እንደሚናገረው ይቅር የማይባል ኃጢአት አለ መጽሐፍ ቅዱስ ውስጥ የሚለው። ሌላው ነገር በሙሉ ግን ይቅር የሚባል ነው። በክርስቶስ ደም የሚታጠብ ነገር ነው። ይሄ ይቅር የሚባለው ግን ኃጢአት ይቅር የማይባል አይነት እየጠነከረ እንዲሄድ አታድርገው። ምን በማድረግ? የሌሎችን ኃጢአት ወይም በደል ይቅር ባለማለት እዚህ ጋር ያለውን ያንተን በደል ኃጢአት ምንድነው ይቅር የማይባል አታድርገው።
By its nature እዚህ ጋር ያለብህ የአንተ በደል ይቅር የሚባል አይነት ነው። እግዚአብሔር ምሕረት አዘጋጅቶልሃል። ግን አንተ ይህንን መልቀቅ ባለመቻልህ፣ ይህንን መተው ባለመቻልህ ምክንያት ይሄ ነገር ልክ እንደዚሁ እድሜው እየረዘመ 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 ይቅር የማይባል አይነት ኃጢአት አታስመስለው። ይቅር ስንል ይቅር እንባላለን። ስንተው ይተውልናል። ስንተው ይተውልናል። የሌላውን ስንሸፍን የእኛን ይሸፍንልናል። የሌላውን ስንለቅ የእኛንም ደግሞ ይለቅልናል። ይቅርታ ውጤት አለው። ይቅር ስንል ጸሎታችን ይሰማል። ይሄ የጸሎት ጊዜ እንደሆነ አውቃለሁ። በቤተ ክርስቲያን ጸሎታችን እንዲሰማልን አንዱ ትልቁ በር የሚከፈትበት መንገዱ ይቅርታ ነው። ማርቆስ ምዕራፍ 11 ላይ የምታውቁት ታሪክ አለ። ጌታችን ኢየሱስ ክርስቶስ በመንገድ ሲሄድ ወደ በለሲቷ ቀረበ። ከበለሲቷ ሊበላ ፈልጎ ምንም ባጣ ጊዜ ረገማት፣ ሄደ። በማግስቱ ጠዋት ሲመለስ ማርቆስ 11 ደርቃ አዩአት እነ ጴጥሮስ። ለጌታ መጥተው ውይ ጌታ፣ የረገምካት በለስ ክው ብላለች አሉት። ወዲያው ጌታ ምን አለ? እላችኋለሁ አምናችሁ የጠየቃችሁትን ነገር እንዳገኛችሁት ቁጠሩ፣ ለእናንተ ይሆንላችኋል። ይህን ተራራስ እንኳ ተነቅለህ ተወርወር ብትሉ ይሆንላችኋል ብሎ ስለ እምነትና የጸሎት መልስ ይናገርና መቋጫው ግን ያደረገው ለጸሎት በቆማችሁ ጊዜ፣ ተራራው ይነቀል ለማለት በፈለጋችሁ ጊዜ፣ ወህኒው ይሰበር ለማለት በፈለጋችሁ ጊዜ፣ ምርኮኛው ይመለስ ለማለት በወደዳችሁ ጊዜ፣ ለጸሎት የአባታችሁን ፊት በፈለጋችሁ ጊዜ፣ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ፣ ምሕረት እንዲሆንላችሁ፣ መልሳችሁ እንድታገኙ በማንም ላይ አንዳች ዕዳ ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ ሰማያዊም አባቴ እንደዚሁ ይቅር አይላችሁም ብሎ ይናገራል። ይህ በጣም የጌታችን የመድኃኒታችን የኢየሱስ ክርስቶስ ቀጥ ያለ ንግግር ነው። የአገልጋዮች የሰባኪዎች ማብራሪያ ሳይሆን የጌታ የራሱ ቃል ነው። ጸሎት ይሰማል። በይቅርታ ጸሎት ይሰማል። በምህረት ጸሎት ይሰማል። በምህረት ጸሎት ይሰማል። ይመልሳል እኮ። እስጢፋኖስን ይወግሩት ጀመር በድንጋይ፣ ዱ ዱ ዱ ድንጋይ እየለቀቁ። ቀና ብሎ የሚያየውን ጌታ፣ ጌታ ሆይ ነፍሴን ተቀበል አለ። ግን እንዲሁ በምናቡ አልነበረም። ቆሞ ያየው ክብር ነበር። ቆሞ ያየው ክብር ነበር። ኦ ያ የክርስቶስን አይነት የሚመስል ልብ፣ ለዚያ ከላይ ቆሞ የሚጠባበቀው በደስታ የሚቀበለው ያየው ጌታ ነበረው። የእግዚአብሔርን ክብር አይቶ ነው የሚነጋገር የነበረው። በደላቸውን ይቅር በላቸው፣ ኃጢአታቸውን አትቁጠርባቸው ይል የነበረው የሚያየውን አይቶ ነው። ይቅርታ ወገኖቼ በር ያስከፍታል። የሰማይ መስኮት ያስከፍታል። አንዳንድ ጸሎቶቻችን በደንብ በእግዚአብሔር ፊት መመርመር ይኖርብናል። ያልለቀቅነው ነገር ይኖር ይሆን? ያልተለቀቀልን። ይቅርታ ውጤት አለው። አንዱ የይቅርታ ውጤት እግዚአብሔርን እየመሰልን እንድንሄድ ያደርገናል። ይቅርታ አሁን ለምሳሌ የእግዚአብሔርን ቃል ማንበብ አንድ ትልቅ ነገር ነው አይደለም? ጌታን እንድንመስል የምንጠቀምበት መንገድ የእግዚአብሔርን ቃል ማንበብ ወይም ደግሞ መጸለይ። መጸለይ እግዚአብሔርን እንድንመስል ከምንጠቀምባቸው ዲሲፕሊኖች አንዱ ነው። ይቅርታ በጣም ትልቅ ዲሲፕሊን ነው። ይሄንን እንደ life style ወስደን አጥብቀን ስንለማመደውና ስንኖረው እግዚአብሔርን እየመሰልን ነው የምንሄደው። ማቴዎስ ወንጌል ምዕራፍ 5 ላይ ቁጥር 43 እስከ 48 ድረስ እኔም እላችኋለሁ በሰማያት ላለው አባታችሁ ልጆች ትሆኑ ዘንድ ይላል። ለአባታችሁ ልጆች ትሆኑ ዘንድ፣ አባታችሁን ትመስሉ ዘንድ ለሚጠሏችሁ ጸልዩ፣ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቋቸው። እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ብሎ ይናገራል። እግዚአብሔርን እየመሰልን የምንለወጥበትን መንገድ ነው የምንለቀው። ልክ ይቅርታ አላደርግም ብዬ ከይቅርታ ክልል ስወጣ ጌታን ለመምሰል ያለኝን የተሰጠኝን እድል መዝጋቴ ነው የሚሆነው። ምክንያቱም ይቅርታ ትልቁ ውጤት እግዚአብሔርን እየመሰልን እንድንሄድ የምንችልበት መንገድ ስለሆነ ነው። ደግሞ በሕይወታችን ውስጥ ትልቁ ዓላማ ራሱ ጌታን መምሰል ስለሆነ ይቅርታ ውጤት አለው፣ አይነት አለው፣ እንደ እግዚአብሔር አይነት ብዛት አለው። እግዚአብሔር በብዛት ይቅር እንደሚለን ይቅርታ ውጤት አለው። ጌታን እየመሰልን እንሄዳለን። እኛ ጸሎታችን ይመለስልናል ተባብለናል።
ከእስርና ከስቃይ እንድናለን። ይቅርታ ከእስር ቤት የሚያስወጣ ነገር፣ ከስቃይ የሚያስወጣ ነገር ነው። ትዝ ይላችኋል ምሳሌው ላይ እልፍ መክሊት የተተወለቱ 100 ዲናር ይቅር አልልም ባለ ጊዜ ንጉሱ ተቀብሎ ጠየቀው። አንተ እኔ ይቅር እንዳልኩ አንተ ደግሞ ይቅር ልትል አይገባህም ነበርን ብሎ ጠየቀው። መልስ አልነበረውም። ስለዚህ ንጉሱ ተቆጣና ምን አደረገው ነው የሚለው? ለሚያሰቃዩት አሳልፎ ሰጠው ነው የሚለው። እና ይቅር አልልም ስላለ ለሚያሰቃዩት አሳልፎ ተሰጠ። እዚያ እስር ቤት ውስጥ ነው እየማቀቀ የሚኖረው። እስር ቤት ውስጥ ከማን ጋር የተገናኘ ይመስላችኋል? እሱ ካስገባው ሰውዬ ጋር። ሁለቱም ነው ማለት ነው እዛ የሚገናኙት። እሱ አስገብቷል፣ ቀደም ብሎ አስገብቶታል እኮ፣ ቀደም ብሎ አስገብቶታል። ከዛ በኋላ ለዛኛው በተከፈተ በር ይሄኛውም ገባ፣ ተገናኙ ማለት ነው። እስር ቤት ያስገባል ይቅር አለ ማለት። የምለው ያለሁት ስለዚህ እኛ ስለምናውቃቸው እስር ቤቶች እንዳልሆነ ለሁላችንም ግልጽ ነገር ነው። ምሕረት አልሰጥ ባዩ ወደ እስር ቤት እንደወረደው፣ ከእርሱ ባለዕዳ ጋር እንደወረደው እንዲሁ ወገኖች ሆይ ይቅር አንልም ስንል ወደ እስር ቤት የመውረድ ያህል ነው። የሚያስጮህ ነገር አለው። የሚያስጮህ ነገር አለው። በጣም በልጅነቴ እንደዚህ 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 ሆኜ እንደዚህ እንደዚህ ደርሶብኝ ብለው ይላሉ። አባቴ እንደዚህ አድርጎኝ፣ ወንድሜ እንደዚህ እንደዚህ ሰርቶ፣ እንዲህ የሚባል ሰው እንደዚህ አይነት ነገር አድርጎብኝ፣ በእሷ ምክንያት፣ በእሱ ምክንያት የምንባባላቸው ነገሮች በሙሉ እነዚህን በልባችን ውስጥ ካስቀመጥናቸው፣ እነዚህን በውስጣችን ካመቅናቸው እስር ቤቶች ናቸው። በፍጹም ነፃ ሆነን ከሰው ጋር አንነጋገርም። ምክንያቱም አንዴ በሰው ተጎድተናል። አንድ የተጎዳንበት ሁኔታና ሰው አለ። በፍጹም ወንድ አናምንም። ምክንያቱም አንድ የተጎዳንበት ወንድ አለ። በማናቸውም መንገድ ሴት የሚባል ፊት ልቀርብ አልችልም። ምክንያቱም ጉድ አደረገችኛለች እዛ። በምንም ምክንያት ቤተ ክርስቲያን ውስጥ መንቀሳቀስ አልፈልግም፣ ማገልገል መገልገልም አልፈልግም። ምክንያቱም አንድ ጊዜ እነከሌ እዚህ አድርገውኛል። እስር ቤት ነው። ይቅር ሳንል ስንቀር እስር ቤት ነው። የእግዚአብሔር ቃል እንደሚለው ችግሮቻችንን በእግዚአብሔር ቃል መፍታት በስተቀር፣ መተው በስተቀር ሌላ መንገድ አይኖረንም። ምክንያቱም እስር ቤት ነው። እና በጣም ብዙ ሰዎች ከረዥም ስቃይ በኋላ፣ ከረዥም ስቃይ በኋላ እግዚአብሔር ምሕረት መጥቶ ረድቷቸው ሲጎበኙ፣ የጌታ ጸጋ መጥቶ ሲጎበኛቸው ስቅስቅ ብሎ ያለቅሳሉ። ትቻለሁ፣ ትቻለሁ ይላሉ። ገና የነሱ ህመሟ ሳይፈወስ፣ ቁስሏ ሳይፈወስ፣ ነገሩ ሳይለወጥ የጌታ ጸጋ ከመምጣቱ የተነሳ ትቻለሁ፣ ትቻለሁ ማለት ሲጀምሩ ነገሩ እዛ ቤት መለወጥ ይጀምራል። ከሰማይ ስለ እነሱ የሚወጣ ትእዛዝ ይመጣ ይጀምራል። እዚህ ስንተው all we have to do is እግዚአብሔር ሆይ የኔን ዕዳ አንተ ብዙ ትተሃል፣ እኔ ደግሞ ይሄን እተዋለሁ ስንል ነገር ይቀየራል። ስንል ነገር ይቀየራል። ወገኖች ሆይ፣ በጣም የበደለኝን ሰው፣ በልጅነቴ በጣም የበደለኝን ሰው፣ ይሄን ሁሉ ዓመት የተጎዳሁበትን ሰው አሁን የሆነ ቀን አግኝቼ ልበቀለው ሳልችል ቀርቼ፣ እኔም ቀን ሳይመጣልኝ እዚህ ውስጥም ታስሬ እያለሁ ወደሚቀጥለው የህይወቴ ምዕራፍ ለመግባት፣ እግዚአብሔር ያዘጋጀልኝን መልካም በጎ ነገር ለመግባት ያ ሰውዬ የሚኖረው መዋጮ ምንድን ነው? ምን ያህል ያግዘኛል? ባገኘውና የፈለግኩትን ባደርግበት ይሄኛውን በር የሚከፍትልኝ እሱ ነው ወይ? ይሄኛውንስ ሊያስገባኝ ደረጃ መወጣጫ የእሱ ነው ወይ? ባገኘውና ብጎዳው ይሄንን የሚሰጠው፣ ይሄን በረከት የሚሰጠው እግዚአብሔር ደግ አደረክ፣ እኔም ሳስበው ነበር ብሎ ይከፍትልኛል ወይ? የሚሻለኝ ያንን ሰው መተው ነው። በደሉን መተው ነው። ይቅርታ ማድረግ ነው። መልቀቅ ነው። በዙፋኑ ላይ ያለ በጽድቅ የሚፈርድ አምላክ ስላለ፣ ከእያንዳንዱ ጋር የሚተሳሰብ ጌታ ስላለ፣ ያንን ሰው ይቅር ብሎ ምሕረት አድርጎ ሲሆን በእግዚአብሔሩ አይነት ይቅርታ ለሰውየውም ራርቶ አዝኖ ለቆ መጥቶ ከዚህ የሕይወቴን እስትንፋስ ከያዘው ጋር፣ የሕይወቴን መንገድ በእጁ ከሚቆጣጠረው ጋር፣ እድሌን ዕጣ ፈንታዬን ከሚወስነው ጋር፣ የዘላለምን ቤት ቁልፍ ከያዘው ጌታ ጋር፣ ከእሱ ጋር መስማማት አይሻልም ወይ? እሱ የሚበጀንን ነግሮናል። ምንድን ነው የሚለው?
ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ፣ ማቴዎስ 18፣ ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባችኋል። እያንዳንዱ፣ each of you፣ እያንዳንዳችን፣ ምንም ከዚህ እኮ ነፃ የሚሆን ሰው የለም። ከዚህ ነፃ የሚሆን ሰው የለም። እዚህ ጋር ቆሞ የሚሰብከው ሰው፣ ይሄ ደካማ ሰው ከዚህ ነፃ ይመስላችኋል? No፣ ይሄ this is also my struggle፣ የእናንተም struggle ነው፣ የሁላችንም ነው። ግን ክርስቶስ በሕይወታችን ያስቀመጠልን መስመር መንገድ ግን ይሄኛው ትክክለኛው መንገድ ይሄኛው ነው። ይቅርታ እያደረግን፣ ምሕረት እያደረግን ከወንድሞቻችንና ከእህቶቻችን ጋር መኖር ነው። ከልቡ ይላል። ይቅርታ የሚለው ከልቡ፣ ከልቡ ይቅር ካላለ። አይ ይቅር ብያታለሁ ግን እንዳያት አልፈልግም፣ መተላለፊያችን እሷ በ635 እኔ በ75 ነው የምንሄደው አይነት ነገር አይሰራም ነው የሚለው። ከልቡ ይቅር ካላለ፣ ካልተወ እንዴት ይሆናል? ይቅርታ በውጭ ለታይታ የምናደርገው ሳይሆን የልብ ሁኔታ መሆን አለበት። የልብ condition ነው፣ heart condition ነው ይቅርታ። ዳዊት፣ ይህን በደንብ ስሙኝ፣ ሁለተኛ ነገሥት ላይ ታገኙታላችሁ፣ ምዕራፍ 2 ላይ። ዳዊት ቅድም አቤሴሎም ባልኳችሁ ነገር ምክንያት በእግሩ ሲወጣ ዝም ብሎ ሲሄድ አንድ ሳሚ የሚባል ሰው አብሽቅ ሰው ነበር። ለካ ይናደድበት ኖሯል። አሁን ይህን ቀን የጣለውን ቀን ሲያገኘው እየተከተለ አቧራ እየበተነበት ድንጋይ እየወረወረ ሳሚ ዳዊትን አቀለለው፣ አዋረደው፣ ሲሰድበው ዋለ። እግዚአብሔር ደግሞ መልካም ነው። ያ የውርደት ቀን አልፎ የክብር ቀን መጥቶ ዳዊት በክብር ወደ ዙፋኑ ወደ ቤተ መንግስቱ ሲመጣ ሳሚ አሁን የት ይግባ? የት ይግባ? የሚሻለኝ ይቅርታ መጠየቅ ነው። ምንም ቢሆን እግዚአብሔርን ስም የሚጠራ ሰው ይቅርታ ሲሉት ይመለሳል ብሎ አሰበ። ምንም ቢሆን ቶሎ ይቅርታ መጠየቅ ይሻላል ብሎ ሮጦ መጥቶ ዳዊት እግር ስር ድፍት አለ። ዳዊትም በዚያን ቀን ዙፋን ላይ ተቀምጦ ምን ይበለው ጌታን ያውቃል። አሁን ከ church ነው የመጣው፣ እንዴት አድርጎ እንደዚህ ይለዋልና ምን አለው? ዳዊትም ምን አለው? በቃ በደህና ሂድ፣ ምንም አትሆንም፣ በደህና በደህና ሂድ፣ በቃ ምሬ ትቼልሃለሁ አለው። ትቼልሃለሁ አለው። በቃ ደስ እያለው ሳሚ ወደ ቤቱ ሄደ። ሁለተኛ ነገሥት ምዕራፍ 2፣ ሳሚ ወደ ቤቱ ሄደ እና ዳዊት ያው መቼም ሰው ያረጃል አይደለም? ሲያረጅ መሞቻው ጋር ሲደርስ መዝገብ ማውጣት ጀመረ ከውስጡ። ከድሮ መዝገቦች ሲያነብ ለካ ሳሚን ይቅር አላለው። እንዲሁ ላፉ ይበለው፣ ሰው ፊት ትክክል ይምጣ፣ ሳሚም ደስ ይበለው እንጂ በዳዊት ልብ ግን it's not, that account is not settled፣ አላለቀም፣ አለ፣ እዚህ ውስጥ ያለ ነገር ነው። እና ዳዊትና ሰለሞን ልጁ ማለት ነው፣ ቀጥሎ የሚነግሰው ልጁ፣ እሱ ባሉበት ጠራውና በሩን ዝጋው ከኋላ አመጣው። ሁለቱ ብቻ ባሉበት ነገረው። ልጄ ዳዊት፣ ልጄ ሰለሞን፣ ሳሚን ታውቀዋለህ፣ ያደረገብኝን ነገር ሰምተሃል እና እኔ ቃል ስለገባሁለት ምንም ላደርግ አልችልም። አንተ ግን ጥበበኛ ሰው ነህ፣ መላ መላ በለው። እንደዚህ ነው፣ እንደሱ ነው የሚለው። አንተ ግን ጥበበኛ ሰው ነህ፣ የሆነ ነገር እና ሚላ ሽበቱን ከደም ጋር ይለዋል። ይገርማችኋል። እንዲህ አይነቱን ይቅርታ ጌታ አይፈልግም። በጣም አይፈልግም። በጣም አይፈልግም። በቃ አሁን ከጌታ ጋር መንገድ ለመጓዝ፣ ከጌታ ጋር ወደሚቀጥለው ምዕራፍ ለመሄድ፣ እግዚአብሔር ወዳዘጋጀልኝ ነገር ለመሄድ ይሄኛውን ነገር እንዳልፍ እግዚአብሔር ይፈልጋል። ይሄኛውን እንድዘል እግዚአብሔር ይፈልጋል። ኦ እናንተ ወንድሞቼና እህቶቼ፣ በብዙ ነገር መንገድ ውስጥ የምታልፉ፣ ይኸው የእግዚአብሔር ቃል፣ ይኸው የእግዚአብሔር ድምፅ፣ ይኸው የእግዚአብሔር ምሪት፣ እነሆ የእግዚአብሔር ምሪት። ይሄኛውን ስታልፍ፣ በልብ ውስጥ ያለውን እነዚህን ነገሮች ሁሉ ስንጥል፣ ይህን ሁሉ ነገር ስንተው፣ የእግዚአብሔሩ አይነት ይቅርታ ስናድል፣ የእግዚአብሔሩ አይነት ብዛት ስንሰጥ ውጤት ያለው ይቅርታ ያገኘናል። በምህረት ባለጠጋዎች ተደርጋችኋል። ይህን ተናግሬ እጨርሳለሁ። በምህረት ባለጠጋዎች ተደርጋችኋል። እግዚአብሔር ብዙ ምህረት የሚባል ዶላር በሕይወታችን ውስጥ አፈሰሰ። ባለጠጋዎች አደረገን። ከክርስቶስ ይቅር ማለት የተነሳ ሀብታሞች ሆንን እኮ፣ ይገርማችኋል። አሁን እግዚአብሔር ለእኛ የሰጠን ምህረት ብዛት በዶላር የሚቆጠር አይነት ነገር አድርጋችሁ ብታስቡት እኮ ለእኔ ብቻ የተሰጠኝ እኮ ቁልል ነው እና በጣም ብዙ ነው። ሁላችንም በጣም rich ኦች ናችሁ። በክርስቶስ ባለጠግነት በምህረቱ በጣም ባለጠጋ ተደርገናል። ይሄ የተቀበልነው currency፣ ይሄ የተቀበልነው ብር ግን የሚሰራው ቅድም እንዳልኩት ወደ ጎን በትክክል ስንሰጠው ነው። አለበለዛ ምን ይሆናል መሰላችሁ? እስቲ በሆነ ምክንያት ተሳስታችሁ የኢትዮጵያ ብር ወይም በሆነ መንገድ የኢትዮጵያ ብር አንድም ይሁን 5 ወይም 10 ብርም እዚህ ሀገር ይዛችሁ መጣችሁ፣ እጃችሁን የኢትዮጵያ ብር ይዛችሁ የመጣችሁ ብዙዎች ብዙ ብዙ አለን፣ ሁላችንም አለን እኮ። እና የኢትዮጵያ ብር እጃችሁን ካወጣችሁ ሰዎች መካከል ስንት ላርግልህ? 50,000 ላርግልህ ነው። 50,000 አሁን እዚህ ብናደርገው ምን ይጠቅማል? 50,000 ምንም እኮ አይጠቅምም። ምክንያቱም በቃ ይሄ ቦታው አይደለም፣ ቦታው አይደለም። እዚህ የሚሰራው ዶላሩ ነው። ልክ እንደዚሁ ነው። የእግዚአብሔር ምሕረት ተቀብለነው ባለጠጋዎች እግዚአብሔር አድርጎን የሚሰራው ግን ወደ ጎን dispense ስናደርገው ነው። ወደ ጎን ስንሰጠው ነው። ወደ ጎን ከሰዎች ጋር ስንለዋወጥበት ነው። የእግዚአብሔር ምሕረት ተቀብለነው ጸጥ ስንል ልክ ያ እንትኑ የኢትዮጵያ ብር እንደያዘ ሰው ነው የምንሆነው። ምንም አይሰራም። ምክንያቱም እዚህ እግዚአብሔር ምን ብሏል? እዚህ ያለውን ይቅር ካላልክ እዛ ደግሞ ምንም ይቅር አይባልም ስላለ ነገሩ የኢትዮጵያ ብር አይነት ነገር ነው የሚሆነው። እና no እየከሰርኩ ነው ማለት ነው። ባለጠጋ እየሆንኩ አይደለም። አለኝ ማለት አልችልም። ገበያ ላወጣው አልችልም። እንግዲያው ገበያ ላወጣው የምችለው አለኝ የምለው የምመካበት የሚያዘልለኝ ነገር የሚሆነው ከላይ የተቀበልኩትን ነገር ወደ ጎን ማፍሰስ ስችል ነው።